ውሻ ብላኛለች። አሁን ውሻ ነኝ።
የጎንፎ ምናምን ገባ፣ የጎንፎ ምናምን ገባ የሚል ዘፈን ከምትሰሙ
ያ ትደልያ ኩላ ኣብ ዝለሓዛ ይኹን ይኹን ኢለ።
ዶሮ ሲጀመር በምንም ታሪክ 12 ብልት ሊኖራት አይችልም።
የአበሻ ወንዶች ሚስት እንደዚህ ድረስ ከተቀባች ሙሙን አታጥበው፣ እንዳትነካት ማታ ማታ።
ለምን ይመስልሻል ሜልዬ ነገሩ ዋድጄው እኮ ነው።
What's up, what's up, what's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይቲ ቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ፣ እንደተለመደው ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። ቪዲዮን አይታችሁ አንድ ቪዲዮ ካሳቃችሁ የተለመደችው like እንዳትረሳ። ለእናንተ ቀላል ነው። በታማኝነት ቪዲዮ ካሳቃችሁ like አድርጉ። እኔ ስለሚጠቅመኝ ቪዲዮ ብዙ ሰዎች ጋር እንዲደርስ ያደርጋል። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
አሁን ለምሳሌ አንድ ጓደኛ አለ፣ ሲጋራ በጣም ያጨሳል። እናቱ በጣም ትጨናነቃለች፣ ሲጋራ እንዲያቆም ትፈልጋለች። ከዛ በኋላ የአካባቢውን ሰው አማከረች። ልጄ ሲጋራ እንዲያቆም ምን ማድረግ አለብኝ አለች። ከዛ ነገሯት። ምናልባት እናንተም ይሄን መፍትሄ ልታውቁ ትችላላችሁ። የሚያጨሱ ሰዎች ካሉ ይሄን መፍትሄ ተጠቀሙት። ሲጋራ የሚያጨስ ሰው ጫፉ ላይ ቅቤ ትቀቡታላችሁ። ሲጋራውን ካጨሰው ከዛ በኋላ ያቅለሸልሸዋል፣ ያስመልሰዋል። ከዛ በኋላ ሲጋራ ያቆማል። ይሄ መፍትሄ ለሁሉም ይሰራል። የእውነቴን ነው። ይሄንን መፍትሄ እናትየው ሰማች። ልጇ ሲጋራ የሚያጨስበት ትራሱ ስር ሲጋራውን አነሳችና ቅቤው ቀባችው። ከዛ በኋላ ባላየ አስቀመጠችው። ከዛ እንደተለመደው ልጁ መጣ። በጠዋት ተነሳና ከትራሱ ስር ሲጋራውን አወጣ። ወደ ጓሮ ሄዶ ይህን ቅቤ የተነከረ ሲጋራ ለኮሰው። ከዛ በኋላ ያለ ቅቤ አያጨስም። በጣም በቅቤ ከማጨሱ የተነሳ እያጨሰ ራሱ የየት ሀገር ቅቤ እንደሆነ ይለያል።
ጭራሽ
ይህ ነገር የወለጋ ነው እንዴ? እኔ ምን አውቄ ሙዝ ስለሚቀላቅሉበት አላወቅኩም።
ማዘር እንግዲህ አተርፍ ባይ አጉዳይ ብሏል። አሁን ቅቤውትም አለቀ። በቃ እየሄደ ቅቤ ውስጥ እየነከረ።
ጅማ ድረስ ሄደሽ የዶክተር አብይ ጆሮሽን እስኪያክምልሽ ከምትጠብቂ እኔ የምልሽን ስሚኝ። ወንዶች ሲያወሩ ዝም ብለሽ እሺ በይ፣ ውሸታቸው ነው የሚሆነው። Most probably ውሸታቸው ነው የሚሆነው። ዝም ብለሽ እሺ በይ። ከዛ ዝም ብለሽ አንቺ ሞኝ ነሽ፣ ሊፕስቲክሽ ተቀበይ፣ ቾክሌትሽ ብይ፣ ኬክሽ ብይ። ከዛ ውሸቱ ይሁን እውነቱ ይሁን ካልሽ እንደኔ ሽበት ታወጪ ነው። ስለዚህ ዝም ዝም በይና ሲፈለግ እያወራ ሳይፈለግ አያወራ። እልሻለሁ።
ውሻ ብላኛለች። አሁን ውሻ ነኝ። እምነቴን ረግጠሽ ቃል ኪዳኔን ግጠሽ ውሻ ነህ እሺ ብለሽ ስትሰድቢኝ ወደ ሌላ በረርሽ። ለአንቺ ስድብ መስሎሽ ቃሉን ስትጠሪው ቢመስልሽ ቆሻሻም ባክሽ ስማጸንሽ ደግመሽ በይኝ ውሻ። አሁኔ ውሻ ነኝ። ዛሬ ብቻ አይደለም እስከ መጨረሻው። ጃስ ዋዋዋዋዋው ጃስ።
ይህ እብድ ውሻ ነክሶት ነው የሚሆነው መቼም እ? እብድ ውሻ ሳይነክሶ አይቀርም እንጂ። እሺ ምን ሊነዳው ነው መሰለኝ። Okay። ነከሰ።
አዎ፣
ቤንዚን አለቀ።
አዎ። እሺ፣ ሌላ።
ሌላ አልቅስ።
ዶሮ ሲጀመር በምንም ታሪክ 12 ብልት ሊኖራት አይችልም። እኔ ዶሮ 12 ብልት አለው ብላችሁ የምትከራከሩኝ ሰዎች ሲጀመር ምናችሁን ነው የሚያማችሁ እንዴ? ዶሮ ሲጀመር ከማን ተለይታ ማን ስለሆነች ነው 12 ብልት ሊኖራት የሚችለው? እኔ እንዴ ወይ ደግሞ የብልት ትርጉም ካልገባን አስረዱን እንዴ። ዶሮ 12 ብልት አላት። የቱ ጋ ነው ያላት? ያችን በምታክል ሰውነቷ እሺ፣ 12ቱ ብልቷ ምን ምን ዋጋ ነው ያለው? ወይ አስረዱኝ። አአ የማይመስል ነገር አታውሩ፣ ወይ ደግሞ ፊደሉን አስተካክሉት።
እንደ
የዘንድሮ ሴቶች እንግዲህ ዶሮ መስራት ሲያቅታቸው ይኸው እንደዚህ ሆነው መጥተዋል። መበለቱን አቅቷቸው እንግዲህ ግራ ሲገባቸው በቃ አንድ ነው ያላት ነው የምትለን አሁን ምንድን ነው እያለችን?
Single ነኝ። ስልክ ቁጥር ላክልኝ።
በጌታ በኢየሱስ ክርስቶስ ስም ክፉ መንፈስ የተገለበጠ ይሁን።
አሜን።
ክፉ መንፈስ የተገለበጠ ይሁን።
አሜን።
ለምንድን ነው እንደዚህ የምትላት? በውስጥ እናውራ ስልክ ላክ ማለት
ምንድን ነው ከኔ ጋር በውስጥ የምትናገረኝ?
ጸልይልኝ ማለት በውስጥ እናውራ ማለት ክፉ መንፈስ ነው እንዴ?
ምን?
ጸልይልኝ ስልኬን እልክልሃለሁ በውስጥ መስመር እናውራ ማለት ክፉ መንፈስ ነው?
በዚህ በቀጥታ ዓለም record እያደረገ አይደለ? በዚህ በቀጥታ ማገልገል ምን ከልክሎ ነው? በውስጥ መስመር እኔ አገልጋይ አይደለሁም። ቀጥታ ነው የማወራው።
በቃ ቀጥታ አገልግላት። Mute አድርገሽ ስሚ አንቺ አገልግላት።
ግን እኔ አንድ ጥያቄ አለኝ። ማለት social media ውን ቲክቶክ ለምሳሌ የምታውቁት ነው። ቲክቶክ ላይ ምን ምን ነገር እንደሚሆን ማለት አሁን የሆነ ሰው ይህንን live አይቶ ልፍ ሲል ሌላ ወጣ ያለ ነገር ነው የሚያየው። ሲጀምር ማገልገል ምናምን ምናምን መንፈሳዊ ነገር ይዞ ቲክቶክ ላይ መውጣት ራሱ ትክክል ነው ብዬ እኔ አላስብም። ይቅርታ ማለት የእኔ አስተሳሰብ ነው። እናንተ ምን ይሰማችኋል?
አንድ፣ ሁለት፣ እኔ ልክ ነኝ፣ አንቺ ልክ አይደለሽ።
ባልና ሚስት ናቸው።
ግን ችግር የለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ችግራችን በጋራ እንፍታ።
ባልና ሚስት ሆናችሁ ችግር መፍታት ያስቸገራችሁ ሰዎች፣ ፍቅረኛሞችም ከሆናችሁ ይህን መንገድ ተጠቀሙ። ባለመስማማት መስማማት ወይንም ደግሞ ልዩነቱ እንዳለ ሆኖ ግን በቃ እኔም አንተም ልክ ነኝ እኩል ማለት ነው። ከባድ ነው።
የበዓል ቀን የት ልትሄድ ትችላለህ?
ቤተ ክርስቲያን።
ከቄጤማ ጋር አብሮ ሊጎዘጎዝ የሚችል ነገር ጥራ።
አጼ ፋሪስ ማን ነው? እንትን ይሄ ስሙ ጠፋብኝ። ጤና አዳም። እሺ።
ጤና አዳም። ለበዓል ምን ሊተኮስ ይችላል?
ርችት።
አበባዮች ጭፈራ ላይ የሚጠሩ ስሞችን ጥራ።
ለምለም።
ለምለም ለምለም።
አሪቲ።
የበዓል ቀን አሪቲ ነው የጠፋብህ።
ጤና አዳም የሚመስለው።
የበዓል ቀን የት ልትሄድ ትችላለህ? ቤተ ክርስቲያን።
አይሄዱም እነሱ።
ከክለብ ነው።
ዲስኮ ነው።
ከቄጤማ ጋር አብሮ ሊጎዘጎዝ የሚችል ነገር አሪቲ አሪቲ። ለበዓል ምን ሊተኮስ ይችላል? ርችት ርችት ርችት። አበባዮች ጭፈራ ላይ የሚጠሩ ስሞችን ጥራ። ለምለም።
አንደኛው ነው።
ለምለም።
ብዙ አሁን ለምሳሌ በጭስ ተደብቄ ላይ ስንሰራ እኔና ግሩም ኤርሚያስ፣ አርቲስት ግሩም ኤርሚያስ የተለያየ ነን። በጣም ጎበዝ actor ነው እሱ። ግን ግሩም ከመጀመሪያ ሲሰራ ከሰራ በኋላ በጣም ያስቸግረዋል ከ character ለመውጣት በጣም ብዙ ጊዜ ይፈጃል። ያ ነገር እኔ ጋር የለም። No፣ ምንድን ነው የሚባለው ይሄ በተፈጥሮ አንዳንድ የሚሰጡ ነገሮች አሉ እና I think ያ ነገር አለ፣ ያ ነገር አለኝ ብዬ አስባለሁኝ። በተፈጥሮ ለመግባትም ለመውጣትም አልቸገርም። በጣም flexible ነኝ እና የምጠቀመው ምንም አይነት method የለም። ለመግባት ወዲያው መግባት እችላለሁኝ፣ ለመውጣትም ወዲያው መውጣት እችላለሁኝ። ያን ያህል አያስቸግረኝም።
ሰላም ተስፋዬ እንግዲህ ከትወና ጋር በተያያዘ የራሷን experience ነው እያወራች ያለችው። ብዙ ሰው እዚህ ቪዲዮ ላይ ሲሰድባት ሰምቻለሁ። Comment ላይ በጣም ብዙ ሰው ሙልጭ ሲያደርጋት ነበር። እኔ ለምን እንደሰደቧት አልታየኝም። ሲመስለኝ ግን አሁን ፊልም ላይ የሚሰሩ character ኡን የሚወጡ አርቲስቶች ማለት ነው፣ ይሄ ብዙ አይነት መንገድ አለ አይደል? ለምሳሌ ግሩም ኤርሚያስ ምንድን ነው የተሰጠውን character መምሰል ሳይሆን መሆን ነው የሚፈልገው ብዙ ጊዜ ማለት ነው። ይሄ በጭስ ተደብቄ የሚለው ፊልም ላይ ራሱ ካያችሁት ብዙ ጊዜ ምንድን ነው ይሆናል፣ በቃ character ኡን መሆን ይፈልጋል እስከተወሰነ ጊዜ ማለት ነው። ለዛ ነው። ሰላም ግን መምሰል እችላለሁ ነው፣ አንዴ ገብቼ ቶሎ መውጣት እችላለሁ ነው። ገብቷቸዋል። ፊልሙን ስትሰራ እሷ character ኡን ነው የምትመስለው፣ ግን character ኡን የሚሆን ሰው እውነት ለማውራት ከዛ character ለመውጣት ወዲያው መውጣት አይቻልም። ምክንያቱም ለመሆን ብዙ ጊዜ ስለሚያጠፋ ለዛ ይመስለኛል እኔ ማለት ነው። ግን ያው point አላት የራሷ። ግን በጣም ብዙ ሰው ሲሰድባት ነበረ እና I don't know ለምን እንደሆነ ስላልገባኝ። ቢላ ይዞ ወዴት ነው?
ቆራርጬ እመጣለሁ። አንተ አታስፈልግም። እዚሁ ጠብቀኝ። ብቻዬን እወጣዋለሁ። ችግር የለውም።
ኧረ ምን እሺ ነው አንቺ ቲቷን ትወጧለሽ ነው እና ምን እሺ ምን ሀሳብ እንሂድባት ወይስ
ኮባ ሊቆርጥ ነው።
ምን እሺ፣
ማዘር እኮ ለባልከኝ ሌላ ነገር እንዳይፈጠር ያልኩሽ እኮ እዛ
ባሉካው
ባሉካው ዋር ነው። ለዛ
Okay።
ይመሽ ይመሽ አባቢ።
ያራዳ ልጅ፣ ያራዳ ልጅ፣ አንደኛ አንደኛ። በቃ እንደዚህ ደስ ይላል። የምር አልጠበቅኩም ነበር።
ስሙኝማ እናንተ፣ 2000ም እኮ 17 ዓመት ሞላው። አሁን ራሱን ሊችል ማለት ነው አንድ አመት ብቻ ነው የሚቀረው። አንድ አመት። እኔና እናንተ ግን አሁንም አሞናል፣ ቸግሮናል።
የጎንፎ ምናምን ገባ፣ የጎንፎ ምናምን ገባ የሚል ዘፈን ከምትሰሙ የጾም ኬካችሁ ብሉ። Happy New Year እና ጥሩ ሰው።
ምን እንዳወራች ምን እንዳለች ገብቷችኋል? እኔ አልገባኝ ማለት ግራ ነው የገባኝ።
እንደዚህ ቁጭ በል። ያው በቃ ምንድን ነው?
አይ ማማ ዝናሽ።
ጀመሩ። አይ እዚህ ጋር ነው የምቀመጠው።
መቀመጫ ቦታ
እዚህ ነው የሚሻለው። ኧረ ጆሬ፣ ኧረ ጆሬ፣ ኧረ ጆሬ፣ እማማ ዝናሽ ተው።
ልጅቷ ምንድን ነው ብላ ስንቅ አያሳንሱም። እሱን እየበላ ነገሩን እንዲተው።
ምን አሉ? ምን አሉ? ምን አሉ?
ለነገረኛ ሰው ስንቅ አያሳንሱም። እሱን እየበላ ነገሩን እንዲተው።
ኦ።
ለእኔ ምን ያደርግልኛል ታዲያ? ይሄ? ለእኔ ምን ያደርግልኛል ይሄ?
ዝም ብለህ ስማ።
እንደዚህ ቁጭ በል። ያው በቃ ምንድን ነው?
አይ እማማ ዝናሽ።
ጀመሩ።
የምር የምር ነው የሚያዝናኑኝ እኮ እማማ ዝናሽ የምር። ዳግማዊ ታገል ኧረ ግጥም።
አሁንስ መንግስት እንደሌለ አመንኩኝ። አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ። ኢትዮጵያ ያኔ ልጅ ሆኜ የበላሁብሽ አፈር አሁን በደም ተጨማልቆ አየሁ ጎንበስ ብዬ እንባዬን አፈሰስኩኝ፣
ጠፋብህ።
አንገቴን ደፋውኝ፣ መዓዛው ጠፋብኝ። ምነው ባልተፈጠርኩኝ። ፈጣሪ ሆይ እስቲ አንተ ማረን፣ ይቅር በለን፣ ምሕረትን ላክልን። አይበቃም ወይ ማሳል በዘር ጉንፋን ታመን። ንገሩት ለዛ ሰው ዞግ ላወረው ወየውለት። የእናቶች እንባ፣ የአባቶች እንባ፣ የንጹሐን ደም ጎርፍ ሆኖ ቢወስደው ምን አለበት?
በጀት የለንም አልኩህ እኮ፣ በቃ ውጣልኝ ውጣልኝ።
አንብቢ እስኪ።
ሳይኮሎጂ
አንብቢ አንብቢ። ምን አልሽው?
እናንተ ተሳሳትኩ እንዴ?
አንብቢ አንብቢ።
ተሳስቼ ነው። Okay ልድገመው። Psychology።
ፒስኮሎጂ ነው ያልሽው?
እኮ ትልቅ ስፖርት ነው። Psychology።
ገነት ዘውድ የስራሽን ይስጥሽ። ፒስኮሎጂ ነው ያልሽው?
Human hair ዋን አርጋ ሜካፓን ተሰርታ በቃ ከኔ ውጭ ሰው የለም እያለች ማለት ነው። ሳይኮሎጂ የሚለውን like P ን silent ማድረግ አቅቷት ፒሶኮሎጂ እያለች የምታነብ ሴት ነች። እንግዲህ
ድህነት 1 እስከ 10 ደረጃ አለው እንበል። በዛ በድህነት ሰንጠረዥ ራሳችሁን በስንተኛ ደረጃ የምታገኙ ይመስላችኋል? ንገሩኝ። የሆነ ነገር አታጡም ከመንግስት እጅ። በነገራችን ላይ ባለፈው ካናዳ ለመሄድ የተመዘገባችሁ ሰዎች ጉዳያችሁ ከምን ደረሰ? ጌታ ከእናንተ ጋር ነው።
እድሜ 22 ነኝ። 22፣ በቃ 22 ጀምሬ ያለው ማለት ይቻላል።
ኧረ በዬ እመቤቴን በጣም ይደብራል። እንዲህ በሴቶቹ ስንል በወንድ ለዛውም አረ በስመ አብ በወጣትነት አረ በጣም ይደብራል። እግዚአብሔር የሴቶቹስ እሺ 30ዋን ስለሚፈሯት ነው 21 እና 22 ላይ ግጅር ያሉ። አንተ ምን ፈርተህ ነው? ወንድ ልጅ እኮ በ50 ዓመቱ ሁሌም ወጣት ነው። እውነቴን ነው። እንዴ አንተ ገብቶኛል። Space ዋን ምናምን ለማጠጋጋት ፈልገህ ነው፣ ግን በጣም አቀረብኩ።
እንደ 22 ሰፈሩን ነው ፀጉሩን ካሳደግክበት ጀምረ። ኧረ በጣም ይደብራል። ከምር 22 ተመችቶ።
የምር አይደል? Like ወንድ ልጅ እድሜውን ሲቀንስ ደስ አይልም። ለምንድን ነው የሚቀንሰው? ለምን? እንደውም like matured ሆኖ ለመታየት እድሜውን ቢጨምር ነው የሚሻለው። አሪፍ ነኝ ምናምን። ለምን ይቀንሳል ወንድ ልጅ? እና አይገባኝም። ሴቶች ምክንያት አላቸው አይደል? እድሜያቸው የሚቀንሱ፣ ወንዱ ምን አያስኬድም።
በነገራችን ላይ እናንተ ልትመልሱልኝ ትችላላችሁ። ባል ለምንድን ነው ሚስቱን የሚያጎርሳት? ብዙ ጊዜ የመጀመሪያ ጉርሻ ሚስት ነይ እስኪ ተብላ ትጎርሳለች።
ለራስ አይጎረስም ይባላል። እውነት ነው።
አዎ፣ ግን ለምንድን ነው የምትጎርሰው? ይሄንን እናንተ መልሱልኝ።
ወደ አባቶቻችን እንሂድ ይሄንን ጥያቄ።
እኔ አባቴ እናቴ ሲያጎርሳት ስላየው ነው የማጎርሰው እንጂ ለምን እንደሆነ አልጋ ያላውቅም።
እኔ ልሞክር ጸግሽ፣ ማለት አንቺን ነው ቀድሜ ያገኘሁት ወይ በረከቴ ነሽ ወይ ቅድሚያ ምሰጥሽ ነሽ ራሴ ከመብላቴ በፊት ወይም አካሌ ነሽ ለማለት ተፈልገው ይሆን?
Okay፣ እንደ ግምት ነው።
ግምቴ።
እሺ፣ ሌላ ካለ ሁለት ነገር አለው። አንደኛው ግን ምንድን ነው፣ የድሮ ትልቅ አባቶች የመጀመሪያ ቅመሹ አንቺ ራስሽ ለማለት፣ ቅመሹ ለማለት ጠላም እንዲቀምሰው ያጠጡ የለ ድሮ ባህላችን አለ እና ቅመሽውም ለማለት የመጀመሪያም ነው ለማለት ለምን ብቻ ብዙ ሚስጥር ያለው አለ። ሁለተኛ በዛ ዘመን ያሉ ብዙ ሚስቶች የሚያገቡ አሉ። አንዷን በመርዝ ብትገለኝ ብለው አንደኞቹ ያጎርሳሉ።
ከጥርጣሬ ነው ማለት ነው።
አንደኛው ከጥርጣሬ ያጎርሳሉ። ትክክለኛው ግን የሚባለው still ም ድረስ የፍቅር የሚባለው የመጀመሪያን ጉርሻ ሙያሽን ቅመሽ ብሎ የሚያጎርሱ አሉ። አንድ ሌላ አለ። ምናልባት comment ላይ እነሱ መልስ ከሰጡን እኔ ልሸልማችሁ። በጣም የሚገርም ባል ሚስቱን የሚያጎርስበት የተለየ ሚስጥር አለው ከነዚህ ውጪ። አዎ፣ ከነዚህ ውጪ። እና ምናልባት comment ላይ ያቺን የሚያውቃት ትክክለኛ መልሷን እንትን ካለ እኔ መልስ ሽልማቱን እሸልማል።
ዳይ ወደ comment እስኪ እናንተ ትክክለኛው መልስ ታውቁታላችሁ? ለምን እንደሆነ ባል እንግዲህ ሚስቱን የመጀመሪያ ጉርሻ የሚያጎርሳት ማለት ነው። በተለምዶ ብዙዎች ያደርጋሉ አይደል? ያንን ነገር ፍቅረኛቸውን ወይ ሚስታቸውን ያጎርሳሉ ወንዶች ማለት ነው። የመጀመሪያ ጉርሻ ለሚስቴ ነው ምናምን ብለው ማለት ነው። ለምንድን ነው ተብሎ ቢጠየቁ ግን ያው ሁሉም የራሱ ምክንያት ይኖረዋል። ግን እሱ እንዳለው ትክክለኛው ምክንያት ምንድን ነው፣ ለምን ተጀመረ የሚለውን እስኪ የምታውቁትን ነገር እስቲ ምንም ይሁን ብቻ comment አድርጉ። እስኪ ሁላችንም comment ለማየት እንዘጋጅ፣ comment ም እናድርግ።
ስሟ በ B የሚጀምር ከሆነ ወንድሜ ሩጥ። ስሟ በ D የሚጀምር ከሆነ አሁንም ጨምረህ ሩጥ። ስሟ በ M የሚጀምር ከሆነ ወንድሜ ከህይወትህም ጭምር ሩጥ።
ልቤንም ቢያለው
ታሜ አልሞተም ይላል።
ብዙ ነው ለውጤ፣ ንጹህ ሰው ገባ ያለ ውስጤ ኤማዶ ስንቅ ጣልኩት ያፋፉን ቀርቤን እያየው የደፌን ድፋ አውቃለሁ በኔ ልብሽ ቢደማ ማርኝን ያለም የዛሬም ብቻ። ውበት ሸማዬ የክብር አርማዬ ማሪኛል ሞትብሽ ምናለኝ ሌላ ኩራቴ የምለው ልታመን በፍቅርሽ እመኝ ፍቅሬ ምላለው ቃሌም በአምላክ ስም እሰጣለው አንቺን ብቻ ስል
ዘውትር ታምኚሽ ደስ ይላል። ድምፁ የሆነ የሚሻክር የሆነ ድምፅ አለው፣ ብቻ የሆነ ደስ የሚል ቀለም አለው አይደል? Like በደንብ ቢሰራ ልጁ መለወጥ ይችላል።
4 ኪሎ ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ ላይ እንደምትመለከቱት ይህ ዘንባባ እንግዲህ ከመጣ ጀምሮ ብዙ መኪኖች እየገጩት እየተቀጡ ይገኛሉ። ትንሽ ደግሞ የዚች ለየት የሚያደርገው 4 ኪሎ ቤተ መንግስት ፊት ለፊት መሆኑ።
አንቺ አብዮቱንም ጭምር ነው የደፈርሽው። 300,000 ከዛ ደግሞ 4 ኪሎ ፊት ለፊት ነው ምናምን ምናምን። አይዞሽ አይዞሽ።
የአበሻ ወንዶች ሚስት እንደዚህ ድረስ ከተቀባች ሙሙን አታጥበው፣ እንዳትነካት ማታ ማታ።
ያልታጠበ ሙሙ መቼም አትነኩም አይደል? እሙሟቸውን በምን ሊታጠቡ ነው? እዚህ ድረስ ጥፍራቸውን እያሾሉ እንኳን ጥፍር ዕቃ መሬት ወድቆ ማንሳት አይችሉም። እሙሙ ደግሞ sensitive ነው። በስነ ስርዓት ነው መታጠብ ያለ። በዛ ከጫሩት እሙሙን ፈቅፍቀው ነው የሚጥሉት። እኔ እኮ ትለያላችሁ የዘንድሮ ሴቶች። ምን ለመሆኑ የናይጄሪያ ጥፍር ሰክተሽ እንደዚህ አይነት ዝነጣ አለ? ቢቀርባችሁስ? ጥፍርሽን እንደ ጭራ ካላሾልሽ የዘነጥ የማይመስላችሁ ምን ሆናችሁ ነው? ሴቶች ተረጋጉ።
ሜሊዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ ዜድዬ። አባይ ቲቪ ላይ ስላየው በጣም ደስ ብሎኛል።
ደስታው የጋራ ነው። እዚህ ቤት ቀጥታ ስራ መጀመሬ ሁልጊዜ ጧት ማታ ለአባይ መቸገሬ ለምን ይመስልሻል ሜልዬ ነገሩ ዋድጄው እኮ ነው እዚህ ቤት ማደሮን እዚህ ቤት ማደሮ።
ስለመጡ እጅግ አድርገን እናመሰግናለን።
ዜዶ ድምፁን በጣም ነው የምወድለት። ማለት ማስመሰል በደንብ ይችላል። የአስቴርን ሲያስመስል በተለይ ድሮ ዳና ኮኔክሽን ላይ like ሬዲዮ ላይ ሲሰራ በጣም በቃ በጣም ደስ ይለኝ ነበረ። በሬዲዮ ከድርሹ ጋር የሚሰሯቸው ፕሮግራሞች ማለት ድምፅ ሲያስመስል በቃ perfect።
ዋንትያ፣ እናትና አባትሽ በህይወት አሉ አይደለም?
አዎ።
ማርገዝሽን መውለድሽን ያውቃሉ?
ያውቃሉ።
ምን አሉሽ?
አባቴ የሬሳ ሳጥን እልክላታለሁ ከቸገራችሁ፣ ሁለተኛ እንዳትደውሉልኝ ያለው። እናቴ ከሞተች ራሱ መዘጋጃ ቅበሯት ነው ያለችው።
አንቺን?
ይሄ እንግዲህ የቆየ ቪዲዮ ነው። ዋንቲያን ታስታውቋታላችሁ አይደል? በጣም ኢትዮጵያዊ ሁሉ ነው ከዚህ ቪዲዮ በኋላ ሁሉም ሰው ነው በልጅነቷ ልጅ ወልዳ like የተባበረው ምናምን ምናምን። አሁን የራሷን የህይወት መንገድ መርጣለች። አሁን ላይ ግን ያለችበትን condition ያው የምታውቁ ታውቁታላችሁ። ጭራሽ ሀገር ባቀና ታክሲ ላይ mood መያዝ።
ስራ እየሄድሽ ነው? ትሰሪያለሽ? 6 ኪሎን ታውቂዋለሽ? ተሸከመው።
ወይ
ሰላም ነው አባ። ራይድ ነሽ እንዴ? አዲሱ ገበያን ታውቂዋለሽ?
አዎ አዎ።
አረጀ እኮ።
እዚህ ቪዲዮ ላይ የተሰጡ comment ኦችን ላንብብላችሁ። አስቸኳይ እርጎ ታዛችሁ ነው፣ እግራችሁ ላይ ወድቆ ሽባ እንዳያደርጋችሁ። ይሄ ከባድ ነው በጣም በጠበጡት። እኔ ግን ለእናንተ አንድ ጥያቄ ያለኝ፣ በዚህ ዳር ያላችሁ ማለት ነው የለበሰችው ልብስ color ኡ ምንድን ነው?
እንዴ ሊያስ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ኤልያስ ወዬ ወዬ ሱፍ እኮ ከትምህርት ቤት እኮ አይሰጡንም፣ ጋውን ብቻ ነው።
ሱፉስ? የቤቱን ከቤት የተገዛውን ነው።
ቤት የገዙልኝ በተማርኩበት ሸኩትኝ።
ምንድን ነው የተማረው? ምንድን ነው?
Sales ን የተማርኩትኝ።
አዴ እሱ ላይ አትታሚም እኮ ጀግና ነሽ። ሽያጭ በምን?
ሁለት ዲግሪ እኮ ነው ያለኝ። ሁለቱም accounting ም አለኝ። ይኸውልህ ሁለቱንም ትምህርቶቼም ማለት ነው። ከትምህርቱም በፊት ስራውን ሰራው ነበር። Accounting ሽያጩንም አዎ፣ እሸጣለሁ።
ባንክ ሽያጩን ነው በደንብ ያኔ ሱሪና ስልክ ወስዶ የሸጠ ጊዜ በጣም አትርፎ እኮ ነው።
የቤት ዕቃ መሸጥ ነበር። ግን አሁን ትቻለሁ።
ከገበር ላይ ልብስ አንስቶ ትዝ አይልም?
ሱሪው የተገዛው
አሁን ትቻለሁ። አይ ትቻለሁ። አሁን ትቻለሁ እኮ። አሁን ትቻለሁኝ እኮ አሁን ትቻለሁ። በእውነት ትቻለሁ።
ትተህ ነው?
አዎ።
በየትኛው ሰዓት ተምረህ ነው ግን አንተ?
የሌሊት ነበረ መማረው። ሁሉም ሰው ሲተኛ ከሌሊት 6 ሰዓት በኋላ ውጣና ማር ነበር።
አንግ ነው ቅያስ ውስጥ ሲጮህ አይሰማም።
ፕሮግራም ነገር የለም ቤት?
ቤት አለ፣ ቤት ፕሮግራም አለ፣ እየጠበቁኝ ነው። ሽሮ በቀይም ባልጫም ነው አጅባችሁ ገብታችሁ ብበላ ደስ ይለኛል።
ቤተሰቦች የዛሬ ቪዲዮ የተመለከታችሁን ይመስል ነበር። እንዴት ነበር? እንዴት ነበር? ሀሳብ አስተያየት comment አድርጉ። ቪዲዮን አይታችሁ እዚህ ድረስ ከመጣችሁ ተመችቷችኋል ማለት ነው። Like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።